ሰላም ጤና ይስጥልኝ ተመልካቾቻችን፣ አድማጮቻችን እንዴት ናችሁ? Subscribe subscribe አድርጉት ይህንን page። ዛሬ እንግዲህ የወንዶች ድካም ምንድን ነው የሚለውን ለማውራት አንድ እንግዳ ጋብዤላችኋለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እንዴት ነሽ?
ምንድን ነው አንተ ለመጀንጀን ነው ያስመሰለብህ።
ያው ከድካማቸው ስለምንጀምር ወንዶች ሰላምታችሁ ራሱ እንትን የጅንጀና አይነት ቢሆን አሪፍ ነው እላለሁ።
ስለዚህ
እንዴት ነሽ ከምትሉ እንዴት ነሽ፣ ሰላም ነው ወይ አይነት ነገር ቢሆን።
Wow አይገርምም? እስከ ዛሬ ድረስ እኔ በቃ እምቢ ስል ነበርና አሁን በቃ okay ብያለሁ።
ተመልካቾቻችን አላለችኝም፣ አድማጮቻችን።
በነገራችን ላይ ክርስቲያን ወንዶች እንዲህ free ሆነው ማውራታቸው relationship ላይ ደግሞ እንዴት ማለት እንዴት ነው ድካማቸው? የሆነ time ሰርተን ነበርና ወንድሞች ማድረግ ያለባቸውን ነገሮች አንተ ደግሞ አንድ ምሳሌ ነው ብዬ ተስፋ አድርጋለሁ። እና እንዴት ነው ምንድነው ድካማቸው? እንደው ሴትን ልጅ በፍቅር አንበርክከው ወደ ትዳር ለመግባት ድካማቸው ምንድን ነው?
ወንዶች ጋር ብዙ ጊዜ የሚኖረው ድካም focus የማድረግ ነገር ይመስለኛል። የመጀመሪያው ነገር ምንድን ነው? ሴቶችና ወንዶች እንለያያለን እና ልክ እንደ ወንድማቸው treat ለማድረግ ይፈልጋሉ።
Okay፣ ሴቷን ማለት ነው።
ሴቷን ልክ እንደ ጓደኛቸው አጠገባቸው አብረው እንዳሳለፉት አይነት ነገር ሲሆን አይሆንም።
Okay።
እንደዛ ይከብዳል። Treat ማድረግ ያለባቸው like እንደ ሴትነቷ ነው።
ለምሳሌ እስቲ እንደው ጠቆም ጠቆም አድርገን።
እንደ ምሳሌ ያህል ለምሳሌ ሴት ልጅ እኛ ወንዶች ትንሽ ነው ብለን የምናስበው ነገር ለእሷ ትልቅ ነው። እኛ ወንዶች እንደ ቀላሉ የምናወራቸው ነገሮች ለእነሱ ትልቅ ቦታ ይኖራቸዋል። ስለዚህ እሷ ላይ focus ማድረግ፣ ምን ሆና ነው ዛሬ፣ mood ዋ እንዴት ነው፣ እሷን ለመርዳት መሞከር፣ ያለችበትን mood simple ማድረግ። ሴቶች fun የሆነ ነገር ይወዳሉ፣ ቀለል ያለ ነገር ይወዳሉ። ብዙ ክብደት የሚጭር አይነት ነገር አይመስጣቸውም። Rough የሆኑ ንግግሮችን አለማብዛት፣ more በቃ offensive ሊያረጋት የሚችል፣ ትንሽ ሊጎዳት የሚችል አይነት ንግግሮችን አለማብዛት። ስህተት እንኳን ካለባት ስህተቷን simple ሆኖ ፍቅር በሆነ መልኩ simple ሆኖ ነገር ማሳየት። ወደ እሷ እንድመጣ ወደ እሱ እንድትመጣ እንድታየው ከፈለገ ደግሞ በተቻለ መጠን attractive ለመሆን ከመፈለግ ይልቅ simple እና fun ሆኖ ግን substance ያለው ነገር ይዞ መገኘት፣ ማለትም ቁም ነገር ያለው ቀልድ እንደማለት ነው።
ማለት ድርቅ አለ። አንዳንዱ አሁን ሻይ ሊጋብዝ ምናምን ሄዶ እንዴት ነሽ፣ ደህና ነሽ፣ ህይወት እንዴት ነው ምናምን ይለና ከዛ አይሆንም።
አዎ የሆነ አይሆንም፣ ገባሽ? አይፈልግም። እንዲሁ የሆነ ሴት ልጅ እንትን ትፈልጋለች። ይሄ ተመሳሳይ mood ወይም ደግሞ ተመሳሳይ አይነት ነገር ባይመቻትም ግን ሁልጊዜ ቅልል አድርጎ fun የሆነ life፣ ህይወትን ቅልል የሚያደርግላት አይነት ነገር ነው የምትፈልገው።
አንዳንዱ እንደውም እዚህ ጋር እንደውም አንዳንዱ ወንዶች ላይ እንደውም የማያባቸው ነገሮች ምንድን ነው? ያላቸውን ነገሮች ያስቆጥሩሃል፣ ሴቷን ያስቆጥሯታል። ይሄ ነገር አለኝ፣ ይሄ ነገር እንደዚህ ያወጣሁኝ፣ እንደዚህ ያደረግኩኝ ምናምንና ሴቷ ለእሱ ያላት ነገር እየከበደ እየቀነሰ እንዲመጣ ያደርጋል። አንተስ እንዴት ታየዋለህ? ልክ ነኝ?
አዎ በእርግጥ እሱን ያስለምላችሁ እናንተ ናችሁ። ግን
እንዴት እንዴ በገንዘቡ ሊይዛት ይሄ ደግሞ በጣም እንትን ሴቷ ባላት ነገር አንተን ስትቀርብ ደስ ይላል አይደል?
ይመስላቸዋል።
አንተን ባለህ ነገር ጉራ።
አዎ እንደዛ ቢሆን በጣም አሪፍ ነው።
አዎ። አዎ።
ሌላው ደግሞ ምንድን ነው፣ ቢኖረው እንኳን መኖሩን በማውራት ሳይሆን በማድረግ ቢያሳይ፣ treat እያረጋት እየተንከባከባት የምትወደው gift ነገር ይገዛላት፣ ግዴታ ውድ ላይሆን ይችላል፣ ግን simple አለው የሚለውን ነገር በማውራት ሳይሆን፣ ማውራት ሲሆን ውሸትም ይጨመርበታል እና የሌለውን አለኝ ይላል።
አዎ። Wow አዎ አዎ። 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 በጣም። አዎ።
ከዛ እንዳለው ለመሆን act ሲያደርግ ሌላ ችግር ውስጥ ይገባል።
አዎ። አዎ።
የራሱ ማንነቱ distract ይሆንበታል። አንዴ ሀብታም አንዴ ደሃ በመሀል ይሆናል።
አዎ።
መኪና አለኝ ብሎ ሲያወራሽ የእግረኛ የእግረኛ ወሬ ያወራሻል እና መግባባት ያቅተዋል ነገር። እና ባለፈው ዜብራ ሲሻገር ይልሻል መኪና አለኝ ብሎ እና እንትን እንዳይሆንበት ከማውራት ይልቅ አለው things አሪፍ ነው፣ ግን መኖሩን በእንትን ያሳይ፣ በተግባር ያሳይ።
የሌለ ሄዶ ማለት ነው። አዎ። በተግባር ቢያሳይ ደግሞ ባያስጨንቃት ራሱ።
አዎ፣ ሴት ልጅ in mood ስትሆን ይመቻታል።
አዎ።
አሁን mood ዋ በቃ ቀለል ያለ mood ሆኖ ራሱን ሆኖ የሚቀርባት ሰው ደስ ይላታል። ሌላው ደግሞ more እንዲህ ሴት ልጅ መረዳት ተብሎ እንደዚህ የሚቀመጥ ነገር የለም። ሴት ልጅ መረዳት በጣም ነፍ ነው፣ አይቻልም።
አዎ።
ሴት ልጅ መረዳት የሚባለው ሀሳብ ራሱ በጣም ግብድዬ ነው። ግን ቀኗ ላይ ቀኗን ለማሳመር ጥረት ማድረግ።
ጥረት ማድረግ አለብን። አዎ። ወንዶች፣ ወንድሞች እየሰማችሁ ነው።
ወንዶች እንግዲህ የምትሰሙኝ ብዙ አልተወሳሰባችሁም፣ ራሳችሁ ናችሁ፣ ቅረቧቸው፣ ቀለል በሉባቸው።
አዎ። አዎ።
ሴቶች by the way በጣም ኮሜዲ የሆነ ሰው አይደለም የሚፈልጉት፣ ግን በትንሽ ነገር ይስቃሉ ሴቶች።
አዎ።
ቀላል ነው ሴቶችን ለማሳቅ።
ያው እኔን ራሱ በጣም እያሳከኝ እኮ ነው።
የዜብራው ትዝ ብሎሽ ነው የሚሆነው ልጁ እና simple የሆነ ነገር ነው የሚፈልጉት።
እንደው እንደ ክርስቲያን ደግሞ እንትኑም አለ ማለት ፍቅር ጋር ስትመጣ ክርስቲያኑም ጋር ወንዱም ጋር ተመሳሳይ የሆነ ስሜት ነው ያለው። አንዳንዴ ወንድሞች ጋር ይሄ ወንድሞች ጋር ስትመጣ የማመናፈስ ነገር አለና በቃ የሆነ በጣም የትዳርን ወይም የፍቅር ስሜትን በመንፈሳዊ ነገር እንትን የማለት ነገር አለና እስኪ በመጨረሻ ምን ትመክረናለህ? ምን ትመክራቸዋለህ ወንድሞችን church ላይ በተለይ?
ወንዶች ስትጀነጅኑ፣ ይቅርታ ማለት ያው ስለ ፍቅር ስታወሩ እንትን church አይደለም ፍቅር በእግዚአብሔር ተጀምሮ በእግዚአብሔር ግዴታ ማለቅ ላይኖርበት ይችላል። ፍቅር የሚባለው life እግዚአብሔር ለእኛ የሰጠን ነው። ስለዚህ free መሆን አስፈላጊ ነው። ማንበብ፣ አሁን ወንድ ልጅ ትልቁ ፍቅር ለመስጠት ጊዜ መውሰድ አለበት። ገብቶሻል? እንዴት አድርጌ ላውራት፣ ምን አይነት ነገር ያስደስታታል ብሎ የሚያስብበት ጊዜ ሊኖረው ይገባል።
አዎ።
እንደዛ ካልሆነ ይመጣና በቃ የ church doctrine ሲያወራ ቀኑ ያልቃል። ገባሽ? ልጅቷን ፍቅር የሚያወራባትን እንትን አሳልፎ የ church doctrine ያወራላታል ማለት ነው። እና እኔ አንቺ ምናምን ምናምን ብሎ በቃ አንቺ በቃ እኔ ቃለ ሕይወቶች ሙሉ ወንጌሎች ምናምን ብሏል።
ቃለ ሕይወት ሙሉ ወንጌል
ልጅቷ በቃ ምንም ሙሉ ወንጌልና ቃለ ሕይወት አይምሯ ውስጥ ገብቶ ወደ ቤት ትሄዳለች። እና እንደዛ ከሚሆን በቃ የፍቅር ቃላቶችን ያንብብ። ብዙ መጽሐፎች አሉ።
አምሮብሻል፣ ዘንጠሻል እና ስለ future ነው።
አዎ፣ ማድነቅ appreciation ቢያደርግ ደስ ይላል።
አዎ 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 አዎ።
ገብቶሻል? እና appreciation ቢያደርግ ደስ ይላል። ሌላው እንዴት እንደሚያወራ ማወቅ አለበት። አሁን አንዳንድ ጊዜ ሊያደንቃት ይጀምርና እግዚአብሔር አንቺን ስለሰጠኝ አመሰግናለሁ። እስቲ ቆይ እግዚአብሔር ሰጥተዋል። አዎ፣ ከዛ ቀጥሎስ አመሰግና እግዚአብሔርን ያመሰግነው ልጅቷ ጋር እኮ ምንም አልተገናኘም። ከዛ አሁንም ይመጣና ጌታ በቃ እውነት አንቺን እኮ ቆንጆ አድርጎ ሰርቶሻል ይላታል። አሁንም እዛው ጋር እንትን ነው አሁን።
Shift አላረገም።
አዎ፣ እስቲ ይምጣ ደግሞ እሷ በቃ ቁመትሽ ስታወሪ ነገሮችን የምትረጅበት መንገድ ሳቅሽ ሳቅሽ አላልኩም እኔ ግን
አዎ አዎ፣ ፈገግታሽ ለምሳሌ እንደኔ ሳቅሽ። እሺ።
እና እንዲህ ነገሮችን specify ቢያደርግ ኃጢአት አይደለም።
አዎ እነግርሃለሁ። እውነት ነው።
ኃጢአት እንዳልሆነ መጽሐፍም ይነግረናል።
ልክ ነው።
ግዴታ ነው፣ ፍቅር ማውራት አለብን።
ብዙ ተባዙ ብሏል። ማድነቅ አለብን።
ግድ ነው ማድነቅ፣ appreciation ማድረግ።
አዎ አዎ
ይሄ ራሱ አንዱ life ነው።
ልክ ነው።
ገብቶሻል? በጣም አንድ ራሱን የቻለ ደስ የምንደሳስትበት life ነው። እግዚአብሔር life boring እንዲሆን አይደለም የፈጠረልን። እያንዳንዱ ነገሮች ሲሰራልን ገብቶሻል? አይደለም እና ሰው እኮ ወፍ እንኳን እርስ በርሱ ስለ ፍቅር ያወራል።
አዎ
እርስ በርሱ የሆነ የራሱ ቋንቋ አለው። ስለዚህ ደስ የሚል ቋንቋዎች ይጠቀም።
አዎ
አሪፍ ያርጋት፣ እንዲህ ነሽ፣ ምርጥ ነሽ፣ ውድ ነሽ፣ ቃሎቹ ራሱ የሚያግሩ የሆነ ደስ የሚል ነገር ሆኖ እና ውስጡ ይግባ ይረዳት።
አዎ እንደውም በዝቷል ማሬ። አዎ
ሌላው ደግሞ ለወንዶች አንድ ብቻ የምሰጠው ምክር ምንድን ነው? አንዳንድ agreement ኦች ሲኖሩ እርስ በርስ እንኳን እየተጨቃጨቁ እንኳን ቢሆን በመሀል የፍቅር ቃል ብዙ ነገሩን ያረጋጋዋል። እሱ የማይስማማበትን ሀሳብ እንኳን እያወራች ቢሆን okay እወድሻለሁ እሺ ግን ምናምን ሲላት እንትኗ በቃ ይላላል፣ ነገሩ አይከርም።
Okay አዎ ትሸነፋለች። አዎ
ገብቶሻል? ማሪ ነው ብሎ የሆነ በቃ እንደዛ ነው የምታስቢው ያኔ እኔ ግን እወድሻለሁ እሺ ምናምን ሲላት የሆነ ነገሩ በጣም ስስት ይላል፣ አይከርም። የሆነ ሌላ step ከፍ አይልም። Agreement ኡ እስከ በቃ አለመግባባት፣ መለያየት ምናምን የተለያየ ነገር ውስጥ አይደርስም። በፍቅር ይለዝባል። በፍቅር ሲለዝብ ደግሞ አንዱ ወደ ሆነ ሰው ይመጣል።
እና ወንዶች ብዙ ጊዜ እንዲህ የሆነ ንግግር ላይ የተነጋግራችሁ agreement ኡ ሲበዛ እስቲ ትንሽ ካፍታ ቆይታ በኋላ በሉና ፍቅር ነገር አወሩ። አመሰግናለሁ።
በጣም እናመሰግነው። Subscribe አድርጉ። በጣም ደስ ይላል። ወንድሞች ብዙ ተመክራችኋል። እንግዲህ ይህንን ምክር ተግባራዊ አድርጉ። በሚቀጥለው ጊዜ ደግሞ ሌሎች ሰዎችን ይዤላችሁ ቀርባለሁ። ሰናይ ሳምንት። ቻው።